አመሻችሁ። በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። በየቀኑ እንግዲህ ወቅታዊ የሆኑ የኪነ ጥበብ መረጃዎችን ወደ እናንተ እናደርሳለን። ዛሬ መጥተናል።
አዎ መጥተናል። አዳዲስና ትኩስ የሆኑ መረጃዎችን ደግሞ ወደ እናንተ እናደርሳለን። አብራችሁን ቆዩ።
እንዴት ናችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። በየቀኑ ከሰኞ እስከ ዓርብ እንግዲህ የኪነ ጥበብ መረጃዎችን ወደ እናንተ እናደርሳለን። ዛሬ ምሽትም እንደተለመደው እንግዲህ መጥተናል።
አዎ መጥተናል። አዳዲስና ወቅታዊ መረጃዎችን ደግሞ ወደ እናንተ እናደርሳለን።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ቀዳሚ ያደረግነው መረጃ ከዚህ ቀደም ዛጎል፣ ደርሶ መልስ፣ እምቢታ፣ ምሳሌና በሌሎችም ልብ ወለዶቹ የምናውቀው፣ በተጨማሪም ደግሞ እስረኞቹና የበዓሉ ግርማ ስራዎቹ ህይወትና ስራዎቹ በሚሉት ጥናታዊ ጽሁፎቹ የምናውቀው ዶክተር እንዳለጌታ ከበደ አሁን ደግሞ ሲጥል በሚል መጽሐፍ መጥቷል። ሲጥል እንግዲህ የተሰኘ ረጅም ልብ ወለድ አዲስ መጽሐፍ እንግዲህ ሐምሌ 27 ለንባብ ይበቃል ብሏል።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ትገኛላችሁ። Subscribe፣ like፣ share በማድረግ ደግሞ ቤተሰብ ሁኑን። እንደቀጠለው መረጃዎቻችን በበጎ ስራዎቻቸው የምናውቃቸውና የኢትዮጵያዊቷ ማዘር ትሬዛ የሚል ስም የተሰጣቸው የዶክተር አበበች ጎበና በሕይወት ዘመናቸው ላበረከቱት አስተዋጽኦ ታሳቢ ማድረግ ከልጅነት እድሜያቸው እስከ ህልፈተ ሕይወታቸው ያለውን ታሪካቸውን የሚያሳይ ዘጋቢ ዶክ ፊልም ለመስራት የሕግና የሚዲያ ባለሙያዋ ወይዘሮ ትሩፋት በላይነህ ጥያቄ ማቅረቧን የአበበች ጎበና ፋውንዴሽን አስታውቋል። ለአበበች ጎበና ዶክ ፊልም የሚሆኑ ድጋፎችና ግብዓቶች ደግሞ በማስተባበር ላይ እንደሚገኝም ተገልጿል።
በንግድ ስራ ፈጣሪነት፣ በህፃናት ምግብ መብት ተሟጋችነት በመሆን ከ25 ዓመታት በላይ በርካታ ስራዎችን በመስራት የምናውቃት ወይዘሮ ፍሬያለም ሽባባው በ2011 ላስብበት በሚል ርዕስ እንግዲህ የበርካቶችን ቀልብ የሳበ መጽሐፍ ለህትመት አብቅታ ነበረ። አሁን ደግሞ እንግዲህ ሀገር በአንድ ሺህ ቀን በሚል ርዕስ አዲስ መጽሐፍ ጽፈዋል። መጽሐፉ እንግዲህ በእውነተኛ ህይወት ተሞክሮ ላይ የተመሰረተ ሆኖ በ89 ገጾች የተዘጋጀ ሲሆን የህፃናትን የአመጋገብ ልምድ በሀገር እድገት ውስጥ ያለው ሚና ምን ይመስላል የሚለውን የሚዳስስ መጽሐፍ ነው። ሐምሌ 25 በሀይሌ ግራንድ ሆቴል ይመረቃል።
መረጃዎቻችን አሁንም እንደቀጠሉ ናቸው። የኢትዮጵያ ፕሬስ ድርጅት ብላቴ ናት የልጆች መጽሔት አዘጋጅቶ ለህትመት እንዳበቃ ገልጿል። ይኸው ብላቴ ናት የልጆች መጽሔት ምረቃ ስነስርዓት ደግሞ ቅዳሜ ሐምሌ 27 ቀን ከጠዋቱ 2 ሰዓት ከ30 ጀምሮ በአድዋ ድል መታሰቢያ አዳራሽ እንደሚያደርግም ድርጅቱ አስታውቋል።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። መረጃዎቻችንን ወደ እናንተ ማድረስ ቀጥለናል። አሁንም የመጨረሻ የሆኑት መረጃዎች አሉ፣ አንዳንድ መረጃዎች። እሺ፣ ምን አለ አንተ ጋር?
እሺ፣ እኔ ልቅደም። የያንጎ የሜትር ታክሲ አገልግሎት ሰጪ ነው። እንግዲህ በሜትር ታክሲ ደግሞ በቅርብ ጊዜ በኢትዮጵያ ገበያ የገባ ነው ያንጎ የሜትር ታክሲ። በኢትዮጵያ እንግዲህ ገበያ ከገባ 9 ወራት እንዳለፈው ተገልጾ ወደ 1 ሚሊዮን ተጠቃሚዎች የያንጎ መተግበሪያ በማውረድ በመጠቀም ላይ ናቸው ሲል ያንጎ ባዘጋጀው የማብሰሪያ መድረክ ላይ ነው የተገለጸው። እናም ያንጎ የሜትር ታክሲ አገልግሎት ከ1 ሚሊዮን መተግበሪያ ተጠቃሚ በተጨማሪ ከጥር ወር እስከ ሐምሌ ወር ድረስ የጉዞ ውጤት በ4 እጥፍ እያደገ መምጣቱ ነው የገለጹት። በየወሩ ደግሞ 30% አሽከርካሪዎች የአገልግሎት ተጠቃሚ የሆኑ ነው ብሏል። በማብሰሪያው ምሽት ማለት ነው። ያንጎ ተጠቅሚያለሽ?
አንድ ሁለቴ ተጠቅሜያለሁ። አሪፍ ነው።
እና በጣም
እሱም ይመስለኛል ያው ለየት ያለ ነገር አይደለ? የሆነ ነገር ጨምረን መምጣት አለበት።
በርካታ ደንበኞችን እያፈራ ነው።
ጥሩ እንጠቀማለን። አሪፍ።
እሺ።
ለኢትዮጵያ ክብር ሲሉ በወራሪው ፋሽስት የጣሊያን ቅኝ ገዥ ኃይል በጥይት ተደብድበው ሰማዕትነትን የተቀበሉ የሃይማኖትና የሀገር ታላቅ ባለውለታ ብፁዕ ወቅዱስ አቡነ ጴጥሮስ ሕይወታቸው ላይ መሰረት ያደረገ እንግዲህ አንድ ፊልም ሊመረቅ ነው ተብሏል። ባለሙያዎቹ ትክክለኛው እንግዲህ በዛ ዘመን የነበረውን በተለያየ አልባሳት፣ ሜካፕ፣ ቁሳቁስ በመጠቀም እንግዲህ ታሪኩን በትክክል እንግዲህ ለመግለጽ ችለዋል። በዚህ ታሪካዊ ፊልም ላይ በትወና ሄኖክ፣ የምስራች ግርማ፣ የማታወርቅ ደስታና ሌሎችም ተሳትፎበታል። ይህንን ፊልም እንግዲህ ደግሞ direct ያደረገው ዶክተር ሞገስ ታፈሰ ይባላል። ቁራኛዬ ፊልም ብዙዎቻችን እናውቀዋለን። በጣም ብዙ award የወሰደ ፊልም ነው። እሱን ፊልም direct ያደረገው ማለት ነው። ስለዚህ እሱን ይህንኛውን ፊልም direct ያደረገው ዶክተር ሞገስ ታፈሰ ነው። በቅርቡ እንግዲህ ፊልሙ ለተመልካቾች ይደርሳል ተብሏል።
አዎ፣ እንዲያውም በተወሰነ ደረጃ ቅንጭብ ከዛ ከፊልሙ ላይ የወጣ ያስተዋወቁበት ያለው በጣም በአሪፍ ሁኔታ ነው የተሰራው።
አዎ። አዎ፣ ደስ ይላል።
አዎ፣ ሄኖክ ዘርአ ብሩክ መሰለኝ በጣም ብዙ ስራዎችን ሰርቷል።
አዎ አዎ።
የመድረክ ስራዎችን በተለይ እና ተስፋ የሚጣልበትም ወጣት ነው በጣም።
አዎ። ውይ በጣም አዎ፣ ጎበዝ ቲያትር።
እና አሪፍ በደንብ ከሆኑ ነው የሰራው።
አዎ።
አቡነ ጴጥሮስን ለማየት ጓጉቻለሁ።
ውይ በጣም እንደዚህ አይነት ታሪካዊ ፊልሞች በጣም ልፋትም ጥናትም ይጠይቃሉ፣ ጊዜም በደንብ ይጠይቃሉ።
በጣም በጣም።
ግን ደግሞ መሰራቱም ደግሞ በጣም ነው ደስ ያለኝ። እንግዲህ ሲወጣ ደግሞ ለማየት ሁላችንም በጉጉት እንጠብቃለን።
አዎ እሺ፣ ለዛሬ የነበረን ዝግጅት እንግዲህ ይሄን ይመስል ነበረ። በሌላ ምሽት ደግሞ እንደዚህ በአዳዲስና ወቅታዊ ትኩስ መረጃዎች ወደ እናንተ እንደርሳለን።
አዎ፣ እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። በየቀኑ አዲስ በምሽት የ YouTube channel ን subscribe በማድረግ አብራችሁን ሁኑ።
ደህና ቆዩ።